እኔን ትፈራኛለች፣ እናንተን ግን ትንቃችኋለች። እናንተን ግን ዞር ብላ አታያችሁም። አስገብታ እንኳ አታወራችሁም። You understand? እና ተረዱኝ። እኔ ትቻለሁ። እኔ ቪዲዮ እሰራለሁ። ቤታዮን ከዚህ አልነካትም። በቃ ከዚህ በላይ በደንብ አድርጌ ማድረግ ማሳየት ያለብኝን አሳይቻለሁ። ህዝቡ አሁን አውቆ ነው አሁን ህዝቡ አይቶ አውቆ ተረድቶ ነው የሚወዳት። Period። አለቀ አለቀ። You understand? ሌሎች የማታውቋቸውን ሰዎች መጠን እናስተዋውቃቸዋለን። ከዚህ በላይ አሁን ቤታዮን ከዚህ በላይ መናገር ምን ያላሳየው ነገር አለ? ምን ያልታየ ነገር አለ? ምን ያልታየ ነገር አለ? ተሳዳቢ እንደሆነች ራሷ ትነግራችኋለች። አዎ ተሳዳቢ ነኝ፣ ባለጌ ነኝ፣ እንትን እንደምታደርግ አይታችኋል። እንደዚህ ሁሉ ሆኖ 13,000 14,000 የሚያያት ከሆነ እኔ ንጉስ እዮዳብ ነኝ፣ ወንድ ልጅ ነኝ። Done። ከዚህ በኋላ ቪዲዮውን ሰራለሁ፣ እፖስታለሁ። ከዚህ በኋላ እኔ ስለ ቤታዮ ሰው ገላ ብትመጣ አልናገራትም። ሰው ገላ አርዳ ብትመጣ አልናገራትም። Why? ህዝቡ ጋር ነው የምጣላው፣ ከህዝብ ጋር ነው የምትጣላው። You understand? እኔ ለህዝብ ነው ድምጽ የምሆነው። ህዝቡ የሚወደውን ነገር መንካት ጥሩ አይደለም። የኢትዮጵያ ህዝብ የሚወደውን ነገር አብይ ለምን ነው የማልናገረው? ለምን ነው አብይ መናገር ያቆምኩት? እኔ አብይን መቃወም ያቆምኩት ለምንድን ነው? ለምን አቆምኩ አብዩ መቃወም? ጌታን ነው የምላችሁ። እኔ ከአሁን በኋላ ቤታዮ ደግሞ gifter ዋ ነው የምሆነው። በቃ ህዝቡ ይወዳት የለ ምን አገባኝ እኔ I'm done። አሁን ማን የቀረነ? ቤታዮ፣ ጉቺ፣ ዲቦራ፣ ሄለን ወርቄ። ቆይ ሄለን ወርቄ እናጋልጣለን። ሄለን ወርቄ ገና ነን። የሚቀጥለውን ሄለን ወርቄ ነው የምንይዘው። ቤታዮ፣ ጉቺ፣ ዲቦራ፣ እኔ ለህዝብ ነው ድምጽ የምሆነው። ህዝብ ከወደዳቸው፣ ህዝብ ከፈለጋቸው ከህዝብ ጋር ነው የምትጣሉት። ህዝብ ከወደዳቸው፣ ህዝብ ከፈለጋቸው ከህዝብ ጋር ነው የምትጣሉት። እኔ ደግሞ ለህዝብ ነው የምቆመው አይደለ? I'm done። ቤታዮ እንደዚህ ብቻዋን እኮ የምታንጫጫቸው ተመልከቱ። እንግዲህ አስባችኋል። ቤታዮ versus ናሁም ፎንቴ፣ ራቺ፣ ፍራይዴዎች almost አሸንፋቸው ነበር። በቃ that means
ማርያምን ለራሱ ተጣጣ ነው እንትን የምትለው። አልሰማም። ይጠጣል፣ እመቤቴን ይጠጣል። አመስግኑልኝ። እሺ guys አመስግኑልኝ። መሲ በጌታ በጣም ነው እሺ እኔ እናት ማመሰግነው እግዚአብሔር ተብሊ thank you ፋዲሊ ሁላችሁም ኢኤን ዶን ሁላችሁም thank you so much በጣም ነው አመሰግነው። እሺ እግዚአብሔር ያክብርልኝ ሁላችሁንም።
እንዲህ ነው።
ስሙኝ፣ ይጣጣል ይጣጣል። አልቀጣም።
ባናና የሚባለው ነው የሰጠው። አሁን በናና ቤታዮን አይወዳትም። ተመልከቱ ድራማውን። አሁን በናና የሚባለው ነው ሄዶ የሰጣት። ባናና የሚባለው ቤታዮን አይወዳትም። ሺዶሎ ናህም 119 ሺህ coin ለቀቀለት። You understand? በቃ this is የ game ኡ ባህሪ ነው። እኔ ወደ game እመለሳለሁ። ጨርሻለሁ። ካሁን በኋላ እኔ please እኔ ካሁን በኋላ ብትሰድቡኝም አልመልስላችሁም። I'm done. Game ን እንዴ game ን እጫወታለሁ። ወደ game ን ልጫወት። እኔ ምን አጨቃጨቂ ከእናንተ ጋር ዴ አርፌ ብሬን አልሰራም እንዴ? እኔም አርፌ እኔ tap tap እና copy link አድርጉ ትለያላችሁ፣ አንተ ጀግና ትለያለህ ምናምን እያልኩ አልጫወትም እንዴ? እኔ I'm done በቃ ጨርሻለሁ። ከዚህ በላይ ህዝቡም አይናደድብኝም፣ ህዝቡም በእኔም አይናደድብኝ። I think የኢትዮጵያ ህዝብ በጣም አይናደድብኝ ብዬ አስባለሁ። በቃ ሰርቻለሁ፣ ልረፍ። በቃ እኔ እረፍት ልውሰድ፣ ልጫወት፣ ብር ልስራ። እኔም ገባችሁ? እኔም ትንሽ ትንሽ እኔም ያስፈልገኛል። እኔም ልስራ፣ ልጫወት። በቃ ጨርሻለሁ። ወዳጆቼ አመሰግናለሁ። እስኪ እዚህ ጋር ያላችሁ እስኪ በ gift እስኪ አንዴ እኔ ዮዳብን ባረኩት። እኔ በጣም ማከብራቸው በዚህ ውስጥ በጣም ማከብራቸው ሰዎች ያዩዋቸው አሉ እንደነ እኔ በሰው መሀል ጥል አልገባም። ግን እስኪ አሁን እኔን ባርኩኝ፣ እስኪ እኔን ባርኩኝ፣ እስኪ በኮፍያ በምናምን እስኪ ባርኩኝ። እኔን በቃ እዚህ በ gift ባርኩኝ እስኪ እኔን ጠወለኩባችሁ እኮ እዚህ ጋር ጠወለኩባችሁ እኮ። በቃ ሁል ጊዜ ልክ እንደ ተቀጠረ አዘፍላቂ የኢትዮጵያ ሕዝብ እንደሚከፍለኝ እኮ ቁጭ ብዬ እዚህ ጋር እኮ እከሌ ተዘረፈ፣ እከሌ ተጎዳ፣ እከሌ እንደዚህ ያለ፣ አማራን አትንኩ፣ ኦሮሞን አትንኩ፣ ትግሬን አትንኩ። አላሳዝናችሁም እንዴ? ሁል ጊዜ በመሀል አስቀምጠውኝ እኔን እንደ አራጋቢ ተው አትንካ፣ ተው አገላጋይ እኮ ነው የሆንኩት፣ ዳኛ እኮ ነው የሆንኩት። ተው አትንካ፣ ተው አትንካ፣ ኧረ ረፉ፣ ተው እንጂ፣ ኧረ እንደዚህ አታርጉ፣ እከሌ እንደዚህ እኮ ነው፣ ይሄ እኮ ጥሯል። ኧረ በቃ ጨርሻለሁ፣ ጨርሻለሁ guys። አሁን እኔ game ን ነው የምጫወተው። አሁን እኔ ከአሁን በኋላ game ን እየተጫወትኩኝ ሙዚቃዬን እየሰራው ህዝቡን አላዝናናም እንዴ? ከኔ በላይ አዝናኝ አለ እንዴ? እግዚአብሔር የሰጠኝን talent ና በቃ ለእኔ ለኢትዮጵያኖች አሁን ተውት፣ ትምህርቱን ተውት። መንፈሳዊ አባት ነኝ። መንፈሳዊ ትምህርቴን በዛኛው account ያስተምራለሁ፣ በዚህኛው በቃ ስራዬን እሰራለሁ። በቃ that's it ጨርሻለሁ። ኧረ እኔ ዲሞክራሲ መብት የማምን ሰው ነኝ። Unanimously የኢትዮጵያ ህዝብ የቲክቶክ ህዝብ ቤታዮን መርጧል። በቃ መርጧል። አሁን ምንድነው በቤታዮ versus እንትና ስትመጣ ደግሞ እናያለን። ማነው ስሟ እህታችን ማሜ ጎንደሬዋንም በጣም እንደሚወዷት ታያላችሁ። ማሜንም በጣም ነው የሚወዷት። ያሳስባችኋል። ምን አስጨነቀኝ እኔ ምን አለፋኝ ነው ምን አለፋኝ። በቃ እኔ ጨርሻለሁ። በቃ ወዳጆቼን ወደሚቀጥለው ወሬ እናውራ።
እኔ ግን ብቻዬን ስለሆንኩኝ ላጫውታችሁ ብዬ ነው። ቅድማ ምቀኛ አጫውታቸው ምናምን ሲሉ እሺ ብዬ ነው። ማርያም ስለሆነ
አሁንማ ለምን አታጫውች?
አልችልማ መቀጣታቸው ፊቴ ራሱ ባዝሊን ተለቅልቄ ነው ያለ።
እግዚአብሔርን እንቀጣሻለን።
አይ guys ለራሱ banana እየሰጠው ነው። ግን
እግዚአብሔርን እንቀጣሻለን።
አንተ ሰውዬ ለሁለት እንጫወት። እኔ እኮ እናንተ እኮ ለሶስት ናችሁ እኮ አስብ። አንተ አለህለት ራስ ያለ ኃይለኛ ስንት ዓመት
ቤታዩ አንድ ነገር ልንገርሽ፣ እኔ አንቺ ጋር ብመጣ አሁን ሁለቱ ጋር ነው push የተደረገው። ምንም አላደረግም።
እንጫወት ለሁለት
ሰው የለም።
ቤቶ አንድ one and done ማለት ነው። ቀለል ያለ ቅጣት እንጫወት።
One and done ቀለል ያለ ቅጣት፣
ቤተሰቦቼ በቃሻሉ
ቀለል ያለ ቅጣት ቤታዩ
ነው። ማርያምን በቃሻሉ
ውጭ በሏት፣ ውጭ በሏት፣ ሊበሏት ነው። ውጭ በሏት። እኔ እኮ አዝና ታሳዝነኛለች ደግሞ እኮ እግዚአብሔር።
ለምን at least እንኳን
ውጭ በሏት፣ ውጭ በሏት።
ዝም ብዬ ከምወጣ
Banana ነው፣ banana ነው እየሰጠ ያለው። ውጭ በሏት። ሂዱ፣ የቤታዮ በጎች ሂዱና ውጭ በሏት፣ ውጭ በሏት።
አይ ነው።
ወይስ
አንድ ሰው banana የሚባል ነው ዝም ብሎ push እያደረገ ያለው።
ነገም እኮ እንጫወታለን። የት እንሄዳለን?
ፉክክር እንዲኖረው እኔና ሻንቆ ፉክክር እንዲኖረው።
አይ last game አንድ one and done።
ምንድን ነው የምታሳየው?
አንድና ፍራይዴዎች እኔና
ምንድን ነው ፍራይዴዎች ከጀርባ ያደረገው?
Banana የሚባለው ልጅ።
እናሳያቸውን አይታይም። Guys, everybody double tap.
Tap tap አድርጉ፣ tap tap አድርጉ guys። Okay፣ ለሁለት
Tap tap እዚህ ጋር copy link አድርጉ። በቃ ይመቻችሁ፣ ይመቻችሁ። አላቅም banana ማን እንደሆነ አላቅም። እኔ ከምር አልረዳሁም። ከእንትና ጋር ስጫወት ከማን ነው ማን ጋር ስጫወት ነው አንበሳ ያወረደላት?
ሚሚ የምትባለው የዳይቦ ጓደኛ ከእሷ ጋር። እንዴ እኔ game አያምረኝም እንዴ? ምንድን ነው ደግሞ? እስኪ tap tap 100,000 አስገቡ። እስኪ tap tap። እኔ በቃ ፈትቻለሁ። ከአሁን በኋላ የለሁበትም። Guys እንዳትቀላቅሉኝ። እዚህ ቤት ስትገቡ ከአሁን በኋላ ስለ ቤታዮ እንዳታነሱ። ቤታዮ ከዚህ ቤት ማዕቀብ ተነስቶባታል። ጨርሰናል፣ ጨርሰናል። ትቦለቃላችሁ። አልፈልግም። ጨርሻለሁ። ጨርሻለሁ። That's ጨርሰናል። እኛ ፍትሃዊ ሰዎች ነን። እኛ የተማረን ሰዎች ነን። ጨርሰናል። ቤታዮ ከአሁን በኋላ በዚህ ቤት ውስጥ ማንም ሰው መጥቶ እንዲናገራት አልፈልግም። ጨርሰናል። ብዙ እንደምትመለከቱት እንዲያውም በሚገርም ሁኔታ እንትን ብለንባታል፣ ዘምተንባታል። ዘመቻውን ተቋቁማ ህዝቡም ዘመቻውን አይቷል፣ ሁሉን ነገር አይቷል። ለህዝቡ አሳውቀናል። ህዝቡ አውቆ በቃ አውቀናል፣ እንረዳለን፣ ግን በቃ ልጃችን ናት ብለዋል። Period። ምንም በቃ ማድረግ አይቻልም። ከአሁን በኋላ እዚህ ቤት ስትመጡ የቤታዮን ስም አንስታችሁ መናገርም ስለ ቤታዮ መጥፎም መልካም መናገር የለም። ጨርሰናል። ዘመቻውን አይታችኋል። በጣም ነው ዘመቻ የተዘመተባት። ማሳየት ያለብንን ነገር አሳይተናል። ሁሉን ነገር አይቷል ህዝቡ፣ በቃ ያውቃል። ከአሁን በኋላ ምንም የምታመጡት ነገር የለም። ስለ ቤታዮ ኦሮሞ የተሳደበችበት፣ ትግሬን የተሳደበችበት፣ ምን ያረገችበት፣ ምን ያረገችበት፣ ምን ያረገችበት አሳይተናል። ህዝቡ አይቷል፣ ተረድቷል። እሷም አልካደችም፣ እሷም አልካደችም፣ አላደረኩም አላለችም። ግን በቃ ህዝቡ የንስረምሴን ህዝቡ 15,000 ሰው 20,000 ሰው ቁጭ ብሎ ነው የሚያያት ነው የሚያረዋት። That means ህዝቡ የወደደውን ነገር መቃወም ይሄ ጥላቻ ነው። እኔ ነገር ያለው ቤታዮ በቃ ነው። እኔ ቤታዮ በዚህ ደረጃ ዘምተንብሽ ህዝቡም ያውቃል አይቷል። Check ፈተናል። ቤታዮ እኔ ፈትቻለሁ። ከአሁን በኋላ ቤታዮ እኔ በ negative ነገር አላነሳትም። በመብቷ ነው። She has right። Gamer ናት። የፈለገችውን ማድረግ መብቷ ነው። በገዛ ሰውነቷ በገዛ ቤቷ የፈለገችውን ነገር ማድረግ ትችላለች። Done, understand። እኔ ጥላቻ የለብኝም። እኔ ቅናት የለብኝም። አልቀናም፣ ልቀናም አልችልም። የዘመትኩባት በምታደርገው ነገር ህዝቡ እንዲያይ ነው። ህዝቡ አይቶ እናውቃለን እና ምን ይጠበስ ነው ያለው። እና ምን ይጠበስ ሲል ህዝቡ እሺ I'm sorry የኢትዮጵያ ህዝብ በጣም ይቅርታ፣ እናንተ በምትወዱት ጋር ገብቼ እኔ አብይ አህመድንም ስቃወመው የኢትዮጵያ ህዝብ ምን ይጠበስ ሲለኝ እሺ ሀቢባን ቤታዮን ፈትቻለሁ። Done። ሀቢባና ቤታዮ ፈትቻለሁ። ሀቢባ ቤታዮ ሀቢባን በጣም ነው የዘመትንባት። ኢትዮጵያ ድረስ ገብታ ይሄው ህዝቡ ይወዳታል። ብልጽግና ትሁን አትሁን፣ ጉራጌ ትሁን፣ አማራ ትሁን፣ ኦሮሞ ትሁን፣ ግማሽ ሙስሊም ትሁን፣ ግማሽ ኦርቶዶክስ ትሁን፣ ህዝቡ የኛ ህዝብ በጣም እንደዚህ ነው። ደግ ህዝብ እኮ ነው። ፍቅር ህዝብ እኮ ነው። የኛ ህዝብ እኮ እንኳን ለቤታዮ እንኳን ለሀቢባ ሀቢባና ቤታዮ ሰው አልገደሉ፣ ነፍስ አላጠፉ። ለአብይ አህመድና ለጌታቸው ረዳ ለአቦይ ስብሃት እንትን የሚሰጥ እኮ ነው። ጂጂኪያና ልጇ ይኸው በአደባባይ game እየተጫወቱ የኢትዮጵያ ህዝብ እኮ ይቅር ባይ ነው። 100 ሰው ልትረዳ ነው የገባችው አይደል ሀቢባ? እግዚአብሔር ይባርክሽ። 100 ዊልቼር፣ 100 ዊልቼር ልትረዳ ገብታለች። አዎ ሀቢባ ስሜን አጥፍተዋለች። ግን ይኸውላችሁ እኔ ቅቤ እየቀባኋት ነበርኩኝ እንዴ? ቤታዮንስ ቅቤ እየቀባኋት ነበርኩኝ እንዴ? By the way ጉቺ ምንም ስሟን ሳላጠፋት ስሜን ያጠፋችው ጉቺ ብቻ ናት። ጉቺና ዮናስ ሴጋ፣ ጉቺ፣ ዮናስ ሴጋ፣ ቴዲ አዋሳ እና ፍራኦል ቴቻ ስማቸውን ሳላጠፋቸው ምን ሳልነካቸው፣ ቤታዮና ሀቢባ ግን እኛ ቅቤ እየቀባናቸው አልነበርንም። በጣም ነው እኮ የዘመትንባቸው። በጣም እንዴ account ስናዘጋባቸው፣ ሪፖርት ሲደረግባቸው፣ እንዳይተን ፊታቸውን እንዳሳዩ ስናደርግባቸው፣ ሲሳቀቁ ምን ሲሉ በቃ ህዝቡ መርጧል። ሀቢባና ቤታየው ተመርጠዋል። ንጉስ ፕሮፌሰር ኢዮዳብ ቤታዮና ሀቢባን ፈቷል። ካሁን በኋላ ሀቢባንም ቤታዮንም፣ የሚገርማችሁ ነገር ቤታዮ ላይ ሙዚቃ የሰራሁትን እንኳ አልለቀኩኝም። ያው የጎንደር ደም ስላለባት ጎጠኛ ነኝ የመሰለኝ እኔ አንዳንድ ጊዜ። አሁን እንፈተናል። የዛሬ ሁለት ሰው ፈተናል። ዛሬ ሁለት ሰው ፈተናል። ቤታዮና ሀቢባን ፈተናል። Guys, done። ካሁን በኋላ በቤታዮና በሀቢባ እኔ የለሁበትም። የራሳችሁ ግል ጥላቻ ያለባችሁ ወይም የግል እንትን ያለባችሁ እዛው ቀጥሉ። ጌታን ነው የምላችሁ። ጌታን አልገባም፣ እኔ የለሁበትም። ከምር ነው የምላችሁ። ለምን ህዝብ መስክሯል። ህዝብ ተናግሯል። ህዝብ አንተ እንደዚህ ተዘምቶበት ዮናስ ሴጋ እኮ account ኡን እኮ ነው ያዘጉበት። አይወዱትም። የኢትዮጵያ ህዝብ ዮናስ ሴጋውን አይወዱትም። ዮናስ ሴጋ የኢትዮጵያ ህዝብ አይወደውም። ስንት ጊዜ YouTube መስራት አይችል፣ በየቦታው መሄድ አይችል፣ ምን ማድረግ አይችል። ቤታዮን የኢትዮጵያ ህዝብ ወዷታል። ጉቺን ማን ነው ዲ ማን ነው ስሟ ሀቢባን የኢትዮጵያ ህዝብ ወዷታል። Period። ታንቀሙት ታንቀሙት። በቃ እኔ ከህዝብ ጋር ልጣላም፣ ከግለሰብ ጋር ነው እኔ ሁል ጊዜ የምጋጨው። ከህዝብ ጋር ልጣላም፣ ከኢትዮጵያ ህዝብ ጋር ልጣላም። By the way ቤታዮን የሚመለከታት አማራ ብቻ አይደለም። ኦሮሞ፣ ትግሬ፣ ጉራጌ፣ ኤርትራዊ፣ ስልጤ፣ ሀድያ፣ ካምባታ፣ አይን ያለው፣ አይን የሌለው፣ አፍንጫ ያለው፣ አፍንጫ የሌለው፣ አጭር፣ ቀጭን፣ ረጅም፣ ወፍራም፣ ድቡልቡል፣ ሽፍንፍን ግቡና ተመልከቱ። ስለ ሀቢባን የሚመለከታት አማራው፣ ኦሮሞው፣ ትግሬው፣ ጉራጌው፣ ካምባታው፣ ሀድያው፣ ስልጤው፣ ብልጽግናው፣ ፋኖው፣ ቄሮው፣ ዞርማው ምን ምን እኔን የሚመለከተኝ እኮ the same shit። ስለዚህ ሀቢባና ቤታዮ ፈተናቸዋል። የንጉስየው አደባባይ ወጣ። ሚስቴን አልተሳደበችም ቤታዮ፣ አይታችኋል። ሀቢባ አንድ ቀን የኔ ሰደብ ሰምታችኋል። ልጆቼን አልሰደበችም። ከኔ ጋር ነው ግብ ግብ የያዘችው። ለዚህ ነው ለሀቢባ እኔ በጣም ትልቅ respect አለኝ። ለቤታዮና ለሀቢባ ሚስቴን አልነኩም፣ ልጆቼን አልነኩም። እኔን ነበር personally attack ሲያደርጉ የነበሩት። ለምን እኔ ደግሞ እነሱን ዘምቼባቸው ነበር። ይህ ራሱ መከበር አለበት። Okay፣ ይህ ራሱ መከበር አለበት። ሰሙኛላችሁ። በጣም አንዳንድ ሰዎች በጣም ስታደርጓቸው፣ ስትዘምቱባቸው ወይም ደግሞ ስትከታተሏቸው፣ ሌብነታቸው የሆነ ነገር ስታሳዩባቸው ወደ ልጆች የሚሄዱ አሉ፣ ወደ ሚስት የሚሄዱ አሉ፣ ወደ አባት፣ ወደ እናት፣ ወደ አክስት፣ ወደ አጎት፣ ወደ ምናምን የሚሄዱ አሉ። ቤታዮ የተወሰነ ጊዜ ባለቤቴን ነካ ነካ አድርጋለች። It's okay። አንዳንድ ጊዜ ሴቶች በጣም እንደ ሴት ልጅ እንዲያውም ሌሎች አላያችሁም እንዴ? እንደ ዮናስ ሴጋ ሴታ ሴት አለ እንዴ? ዮናስ ሴጋ እኮ ከኔ ጋር እኮ መጣላት አይችልም። እኔን እኮ መናገር አይችልም። ወደ ልጆች የናይጄሪያ ልጆች ናቸው፣ እንደዚህ ናቸው፣ ሌባ ነው፣ አራት ጊዜ በቃ አላ ውሸታም ሴታ ሴት ነው። ለቀናል፣ ፈተናል። በቃ that's it። ሀቢባ congratulation፣ ቤታዮ congratulation። በኢትዮጵያ ሕዝብና በቤታዮና በሀቢባ መሀል አልገባም እኔ፣ አያገባኝም። እኔ ብልጽግና ትሁን ምን አያገባኝም። እኔ ጨርሻለሁ፣ ጨርሰናል። ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። ብዙ ነገር አይተናል። እኔ ለህዝብ ነው የምታገለው። ለህዝብ ስትታገሉ እኔ እንኳ በግለሰብ ደረጃ ሰሞኑን አይታችኋል አይደል እንዴ? እኔን ከኤርትራውያኖች ጋር ለማጣላት በኤርትራውያኖች ጋር ሲሉ እኔም ልሰደብ ምንም ችግር የለም። በእኔ ምክንያት ግን ኤርትራና ኢትዮጵያ አይበጠበጥም እዚህ social media ላይ በእኔ ምክንያት no። እኔ ልጎዳ፣ እኔ ልሰደብ፣ እኔ ልሰዋ፣ በእኔ ስም ኤርትራና ኢትዮጵያ አይጣላም። አላረገውም። የፈለገ ፈሪ ነው በሉኝ፣ እንትን ነው በሉኝ፣ አላረገውም። ለኢትዮጵያም ለኤርትራም ያለኝን ፍቅር ታውቃላችሁ። አላረገውም። እኔ እንደፈለጋችሁ አድርጉኝ፣ ስደቡኝ፣ እንትን በሉኝ፣ እኔ ምንም እዮዳብ ፈርተህ ነው እንዲህ ነው፣ ምንም ችግር የለም። አልፈራቸውም። ወዳቸዋለሁ። ኤርትራውያኖች ጓደኞቼ ናቸው፣ ለእኔ ናቸው ኤርትራውያኖች። እኔ ስሰደብ በየቦታው እየገቡ የሚጣሉ፣ ለእኔ ብለው የሚጣሉ አሉ። ለእኔ ብለው ኤርትራውያን ወንድሞች አሉ። እኔ ስነካ እዮዳብ እንዴት ተነካ ብለው ሂደው የሚፋለሙ አሉ። That is more than ከሁሉም ከምታስቡት። የዛሬን አያርገው እንጂ መሀሪ ለእኔ ስንት ጊዜ እየዞረ ይጣላ ነበር። ዛሬ ግን በቃ ወንድ ልጅ ነው ተሰማው፣ ስሜታዊ፣ ምንም ችግር የለም። ደግሞ ሞከረ፣ የሆነ ፖለቲካ ለመስራት ፈለጉ ምናምን። እኔ ግን አልፈልግም፣ Nope፣ አልፈልግም፣ የለሁበትም፣ ጨርሻለሁ። ኤርትራውያን ወዳችኋለሁ፣ ኢትዮጵያውያን ወዳችኋለሁ። በእኔ ስም እኔ ለምን በአደባባይ አልሰቀልም? Are you kidding me? ለምን በአደባባይ አልሰቀልም? እኔ አላረገውም። በእኔ ምክንያት ሁለት ሀገራቶች ፖለቲካ አይሰራባቸውም። ጨርሰናል። እንደፈለጋችሁ በሉ። ቤታዮ ግን ፈተንሻል። ቤታዮ በቃ ቤታዮ አሁን ብትጠሏት ብትወዷት ምን ብታረጓት ደንታ የላትም። ህዝቡ መርጧል። ህዝብ ሲመርጥ ደግሞ ከህዝብ ጋር የሚጣላ ሰው አህያ ብቻ ነው ከህዝብ ጋር የሚጣላ ሰው። That's ቤታዮ፣ ሀቢባ፣ መማር ፈተናቸዋል። ሶስቱም ፈተናቸዋል። ቤታዮ፣ ሀቢባ፣ መማር በሶስቱ ላይ በጣም ዘመቻ ተዘምቶባቸዋል። ገባችሁ? ሶስቱ ፈተናቸዋል። We're done. Formally ቪዲዮ ሰራለሁ። Formal ቪዲዮ ሰርቼ ፖስታለሁ። ይህም በማድረጌ የምትናደዱ የምትቀየሙ ወንድ ወገኖቼ ካላችሁ I am sorry, I love you guys። እናንተ ቀጥሉበት፣ ሂዱበት። እኔ ይኸውላችሁ ውፍረቴን እከሳለሁ ብዬ በእነሱ ምክንያት 2 ወር ሳላቋርጥ፣ 2 ወር ሳላቋርጥ ሂጀባቸዋለሁ። ሀቢባ ደግሞ 100 ዊልቸር ይዛ ኢትዮጵያ ገብታ 100 ሰው እየረዳች ነው። እግዚአብሔር ይባርካት። አንዳንድ ጊዜ በጣም የተገለጠልኝ ነገር አለ። No, no, ራስዬ በጣም በጣም ራስ ጌታን ነው የምልህ። በቃ ህዝቡ መርጧል። እኔ በቃ ብቻዬን ታግዬ ታግዬ ነው። ራስዬ ራስ አከብራለሁ ወንድሜ፣ አንተ በፈለግከው መንገድ ሂድ፣ እኔ ጨርሻለሁ። ራስ መረጃ ላክ፣ መረጃ ላክ ስትባል አልክም ብለህ no, no, no፣ የለም የለም ጨዋታ ነው። እኔ ራስ በጣም ትሳደባለህ ምን ትላለህ እንጂ ለገንዘብ ብለህ የምታደርግ ልጅ አይደለህም። I know፣ እውነቴን ነው። ግን እኔ ግን ይኸውልህ ራስዬ እኔ አሁን በጣም ደከመኝ ወንድሜ ደከመኝ። ህዝቡ ጋር መጣላት አልፈልግም። የኢትዮጵያ ህዝብ እኔ ለህዝብ ነው ድምጽ የምሆነው። እናሳስበው ያልተረዳነው ነገር አለ። 100 ዊልቸር ነው ይዛ ሄደችው ሀቢባ። ምናልባት ሀቢባ እኛ የምንመለከተው maybe እሷ የምታረገው negative ነገር ነው። Positive ነገር ደግሞ ብዙ አረብ ሀገር ያሉ ሴቶች ሂደው ምን ሲሉ ሰምታችኋል? ሀቢባን ከሰናታል ብለው እኮ ሁሌ ከሰናታል፣ እንደዚህ አድርጋታል። አንድ ነገር የለም። ኢትዮጵያ ገብታ ዘና እያለች ነው። ኢትዮጵያ ገብታ ስራ እየሰራች ነው። ኢትዮጵያ ገብታ ማድነቅ አለባችሁ። ኢትዮጵያ ድረስ ገብታ አንደኛ ሀቢባ ተቃዋሚ አለችም የመንግስት። አንድ ቀን እኔን እንደዚህ ነኝ ስትል ሰምቼ አላውቅም። ብሔርተኛ አይደለችም፣ ጉራጌ ናት። ብሔርተኛ ነኝ ምናምን ብላ አታውቅም። ፖለቲካ ውስጥ የለችበትም። በቃ she is እየረዳች ነው፣ ትርዳ። በገባት በተረዳት። እንዴ የዱባይ ምንድን ነው ያለችበት አገሩን ንገሩ በእናታችሁ። እንዴ የዛ ሀገር መንግስት እኮ ያውቃል፣ የኢትዮጵያ መንግስት ያውቃል። አሁን ሀቢባ ካታር እኮ ህግ አለ ያውቃል። በቃ ግን አረብ ሀገር ያሉት ሴቶች እማም እናታችን ነው የሚሏት። በቃ ብዙ ሰው ችግራቸው ተፈቶላቸው ከሆነ በቃ የምንፈልገው ያን ነው። አንዳንድ ጊዜ የሚመሰላችሁ guys ማሰብ ያለባችሁ ትብላ፣ ትስራ፣ ትነግድ፣ ሀብታም ትሁን ሰው እስከረዳች ድረስ እንዴ ምን ችግር አለው? ማስተር አብነት ሰው እስከረዳ ድረስ ሀብታም ይሁን። ዋናው ሰው ይርዱ፣ ሰው ይረዳሉ ወይ ነው። በቃ ሰው ሳይረዳ ሀብታም የሚሆን አለ አይደል እንዴ? ሰው ሳይረዳ የሚያጭበረብር አለ አይደል እንዴ? ሰው ሳይረዳ እየተረዳ እያየን ነው። አይናችን እያየ ነው። ሰዎች መጥተው ምስክርነት እየሰጡ ነው። በሀቢባ ተረድተናል፣ ሀቢባ ደርሳልናለች፣ ሀቢባ እንደዚህ አድርጋልናለች። ሀቢባ በቃ ሁል ጊዜ negative ን ማየት የለብንም፣ positive ን እንመልከታ። የተረዱ ሰዎች መጥተው በሀቢባ ምክንያት ነው ህይወቴ የተረፈው፣ ሀቢባ ደርሳልኛለች፣ ሀቢባ ድምፁናልኛለች፣ አረብ ሀገሩ እንደዚህ ስደረግ ሀቢባ እንደዚህ አድርጋልኛለች፣ መሲ ብሪስቶ እንደዚህ አድርጋልኛለች እያሉ ነው። በቃ period። በዚህ ምድር እኮ ታውቃላችሁ አይደል እንዴ? ጽድቅና መላእክት የሆነ ሰው የለም። የሚሰሩና የሚያወሩ ሰዎች አሉ። የሚሰራ ሰው ደግሞ ይሳሳታል፣ ያጠፋል። That's it። የሚሰራ ሰው ይሳሳታል፣ ያጠፋል። ከጥፋቱ ተምሮ ቀላል አይደለም። ሰው መርዳት ቀላል አይደለም። ጌታ ምስክሬ ነው። ቀላል አይደለም። ሰው መርዳት ቀላል አይደለም። ወደዳችሁም ጠላችሁም ቤታዮ በብዙ ጊዜ እነ መማር ሲጠሯት፣ እነ ሀቢባ ሲጠሯት በእኔ ምክንያት ነው ቤታዮውን መማር ጠርታት ይህን ሳምንት አልሄደችም። የሆነ ቤተ ክርስቲያን እርዳታ ምናልባት እኮ ያ ቤተ ክርስቲያን እርዳታ ማግኘት ሲገባው እኛ ቤታዮን ስንቀጠቅጥ በቤታዮ ምክንያት መረዳት ያለበትን ቤተ ክርስቲያን እንዳይረዳ አድርገናል። አርቀን ማሰብ አለብን። በቃ ይሄ የገዝ በቃ ተሰደብን፣ በቃ ይሄ ያላ የ personal pride ኣችን ማስቀመጥ አለብን። በቃ አርቀን እናስብ። Maybe አንዳንድ ጊዜ መማር ቁጭ ብላ 24 hours ትነግዳለች፣ ትሰራለች። No፣ ነጠላዋን ለብሳ እንደዚህ ታደርጋለች። መብቷ ነው፣ personal ህይወቷ። ግን ቤተክርስቲያን ትረዳለች። በቃ በእሷ ስም ብር ይሰበስባል። ምክንያቱም እናንተ ስጡ ብትባሉ በሌላ መንገድ አትሰጡም። በሌላ መንገድ አትሰጡም። አስባችሁ አትሰጡም። I'm done። መማርም በደንብ አዳምጪ። መማር ቤታዮ፣ ሀቢባ ካሁን በኋላ በእኔ በፓስተር እዮዳ በፕሮፌሰር እዮዳ ብርጌድ አትነኩ። አያገባንም። እንደፈለጋችሁ አድርጉ። እርዳታችሁ እንዳታቆሙ። ሰው እርዱ። ቤተክርስቲያን እንዲሰራ አድርጉ። በቃ እርዱ። ይህ ማህበረሰብ አይቼዋለሁ፣ ተረድቼዋለሁ። በቃ ወዳችሁ አይደለም በዛ መንገድ የምትሄዱት፣ ወዳችሁ አይደለም፣ ወዳችሁ አይደለም እንደዛ የምታደርጉ፣ ወዳችሁ አይደለም ከተሳዳቢ ጋር የምትውሉት፣ ወዳችሁ አይደለም እንደዚህ የምታደርጉት፣ ወዳችሁ አይደለም። እኔ ራሱ ይኸው አታዩኝም እንዴ? መላእክት ነኝ ክንፍ ያለኝ እያልኩኝ ተራሱ ስንት ጊዜ ተሳስተሃል። በቃ ሰው ይሳሳታል። ህዝብ የመረጠውን ደግሞ ማክበር ነው ያለብን። ህዝብ ቤታዮን፣ መማርን፣ ሀቢባን መርጧል። በቃ ተቃጥለ ሙት ፈንዳ። ዮናስ ሴጋው ህዝብ ይጠላሃል። አካውንትን አዘግቶብሃል። ሙስሊሞች ደግሞ አሁን ያዘጉብሃል። እንደገና ሙስሊሞችን እየተሳደብክ ነው። አንተ ወራዳ፣ አንተ ወራዳ። ወራዳ ማለት ዮናስ ሴጋ ነው። አሁንም ተለውጫለሁ ብሎ መጥቶ ሙስሊምን የሚሳደብ፣ ኦርቶዶክስን የሚያንጓጥጥ። ቤታዮ እኮ እየሳደበች አይደለም አሁን አይደል? ማህበረሰብን እየሳደበች አይደለም አሁን። ትክክል guys፣ ትክክል። እስኪ እውነት እውነት እንነጋገር። እነ ሊያሸው እኮ ማህበረሰብን አይሳደቡም። እነ ዲቦራ እኮ ሃይማኖትን ማህበረሰብን አይነኩም። ዮናስ ሴጋ ግን ወራዳ ትናንትና ራሱ ማታ ቁጭ ብሎ ሙስሊሞችን የሰደበ፣ የስልጤ ሙስሊሞችን የሰደበ ወራዳ ነው። የማይለወጥ፣ የማይቀየር፣ መቼም የማይጸዳ social media ላይ ያሉ ግለሰቦች አሉ። ዮናስ ሴጋው ቤታዮ ተቀይሬያለሁ ብላ ይኸው እስኪ ላለፈው 7 ወር የትግራይ ህዝብን ትሳድባለች፣ የኦሮሞ ህዝብን ትሰድባለች? አልተሳደበችም። የምንከሳት ከዚህ በፊት ባደረገችው ነው። ሌላው የ personal ችግር ነው፣ የ personal ህይወቷ ነው፣ መብቷ ነው። ከፈለገች ሰውነቷን አይደለም ከፈለገች እዚህ ላይ አባገዳውና መምጣት ትችላለች። ምን አባታችሁ አገባችሁ? እኔ አሜሪካ በዲሞክራሲ ሀገር ነው የምኖረው። ጾታውን ቀይሮ pronoun ኑን ለውጦ የሚንቀሳቀስ ያለ ህዝብ ምን አገባን እኛ? Personally ግን ስትዋሹብኝ፣ personally የኔን ስም አትጥሩ፣ ከኔ ጋር አትጋፈጡ፣ አትዋሹብኝ። አልወድም እኔ አትዋሹብኝ። ችግር ካላችሁ ከኔ ጋር በአግባቡ መጣችሁ መወያየት ትችላላችሁ፣ መናገር ትችላላችሁ። አትዋሹ ግን ውሸት ስለምጠላ ነው። ገባችሁ? እኔ ለቤታየው ምንድን ነው ያልኳት? Even though ከዚህ በፊት የተናገርሽው ለማህበረሰቡ አንድ ጊዜ ውጭና ቪዲዮ ሰርተሽ የትግራይ ህዝብና የኦሮሞ ህዝብ በዛን ጊዜ በስሜት ሁኜ በብሔርተኝነት መንፈስ ባለው ጊዜ እንደዚህ እንደዚህ ብዬ ነበረ። በጣም ወዳችኋለሁ፣ አከብራችኋለሁ፣ ይቅርታ አድርጉልኝ በይ ብዬ ቪዲዮ ስሪ ያልኳተኝ እምቢ አለች። መብቷ ነው፣ ትሰራለች ወደፊት። I believe አሁን እሷ ትሰራለች ብዬ አስባለሁ። ቤታዮ ወጥታ የኦሮሞ ህዝብና የትግራይ ህዝብ ብሔርተኛ ያለው በዚህ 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 እያናደዱኝ ሰዎች እየሰደቡኝ እኔም የሰደብኳችሁ ብላ ብዬ አስባለሁ። I think she do it because ይህን የመሰለ opportunity አግኝታለች። ገባችሁ? ብዙዎቹ ሞክረው ሞክረው ያልተሳካላቸው ዮናስ ሴጋ፣ ጂጂኪያ፣ ሌሎች ሁሉ ሞክሮ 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 ያልተሳካላቸው ያልሆነላቸው የሚፈልጉትን ብዙ ሰው እንዲመለከታቸው ብዙ ሰው እንዲወዳቸው ብዙ ሰው ያላገኙትን አግኝታለች። በቃ ገባችሁ? እና እኔ አሁን ቢቻል ቢቻል እነ ሊያሸውም ሌሎች ሌሎችም ማሜም ማሜ እኔ በጣም ነው የምትመቸኝ። I like ማሜ። ማሜ ታውቃላችሁ፣ በራሷ መንገድ የምትንቀሳቀስ የራሷ እንትን ያላት ነው። አሁን በእነሱ መሀል አልገባም። እኔ በቃ ጨርሻለሁ። እኔ ጨርሻለሁ። ጌታን ነው የምላችሁ። በባለፈውም አንተን ያጣላቸው ሲሉ እኔ እንዳላጣላው ለማሳየት ነው እንጂ እኔ የለሁበትም። መታረቅ ከፈለጋችሁ ደግሞ እኔን ሰበብ አድርጋችሁ ብትታረቁ ምንም አይመስለኝም። በቃ ሰበብ አድርጋችሁ እየወዳ ብትሉ ግን ማሜ በጣም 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 እውነቴን ነው የምላችሁ ላለፈው አመት ካወኳ በኋላ በጣም ጥሩ ደስ የምትል ልጅ ናት። ጌታን ነው የምላችሁ ጨዋ ጭዌ የምትችል ልጅ ናት። ከነካችኋት ግን ያው ጎንደሬ ስለሆነች ያው ታንጫጫችኋለች። ከዛ ውጭ ግን ማሜ በጣም እውነቴን ነው የምላችሁ ማሜ ላቭን ሁላችሁ ታውቃላችሁ። ብሔር አትነካ፣ ሃይማኖት አትነካ፣ ምን የለች፣ የራሷ ጨዋታ ነው ያለች። አራድዬ በቃ አራድዬ ናት። ግን አንዳንድ ጊዜ ሴቶች በቃ ምን መሰላችሁ ሴቶች ይፎካከራሉ እና በሚፎካከሩበት ጊዜ ያው ማሜ personality ዋም ጨዋታም ትችላለች፣ ምን ትላለች፣ confident ቷ ምናምን እንደምትመለከቱት ነው። እና ለእኔ ማሜ አንዴ ጎንደሬ ናት፣ የሰፈር ልጅ ናት፣ እህቴ ናት። ጌታ ምስክሬ ነው የምላችሁ። ቤተሰቦቿ እንዳሉ ደስ የሚል ቤተሰቦች፣ እህቶቿ በጣም ቤተሰቦቿ፣ ወንድሞቿ ምናምን በጣም አሪፍ ልጅ ናት። Okay ግን እንዳልኳችሁ እኔ በቃ ዘመቻዬን ጨርሻለሁ። ቤታየውንም ተዝናኝ፣ ተጫዋች፣ ሳቂ፣ በቃ አትሸማቀቂ። እኔ አላሸማቃትም ካሁን በኋላ ከንጉስ እዮዳብ፣ ከፕሮፌሰር እዮዳብ፣ ከፓስተር እዮዳብ ቤት ሴት ልጅን አናሸማቅቅም። እኛ ሴት ልጅ እንድትሸማቀቅ አንፈልግም። ለሁሉም ሴት ልጅ እኔ እንዲቀየሩ ነው የፈለግኩት። ለሁሉም ሴት ልጅ እኔ እውነት ለመናገር በቃ ሴት ልጆች አሉኝ፣ እህቶች አሉኝ እና እኔ ማንም ማሸማቀቅ አልፈልግም። ሴት ልጅ እንድታዝንብኝ አልፈልግም። ሴት ልጅ በእኔ እንድታዝን አልፈልግም። እናቶች ናቸው፣ እህቶቻችን ናቸው። እኔ ቢሰድቡኝ ምን ቢሉኝ ብዙ ጊዜ ታውቃላችሁ፣ በጣም እንደው በጣም እንትን ሲበዛብኝ ነው እንጂ የምናገረው ጌታን ነው የምላችሁ። እኔ ለሴት ልጆች ያለኝ ክብር የታወቀ ነው። በተለይ ለአበሻ ለኢትዮጵያውያን ሴቶች እንዴት እንደማከብራችሁ እንዴት ከሌላው ትለያላችሁ፣ ይለያሉ። ኢትዮጵያውያን ሴቶች ትለያላችሁ። አዎ እኛ ወንዶች ተገቢ የሆነ እንክብካቤ አልሰጠናችሁም። እንደ ሀገር ተገቢ የሆነ የተመቻቸ አላረግንላችሁም። እንደ ሀገር እኛ ኢትዮጵያውያን ወንዶች በብዙ መንገድ ሴቶቻችን ወድቀናል። እኛ fail አድርገናቸዋል። አባቶቻችን fail አድርገዋቸዋል። ቅድመ አያቶቻችን fail አድርገዋቸዋል። የሚገባችሁን ዲሞክራሲ መብት አላገኛችሁም። ፍቅር፣ የሚገባችሁን respect አላገኛችሁም። ይህ የታወቀ ነው። ኢትዮጵያውያን ወንዶች በጣም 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 በሴቶች ላይ ያለን ንቀት ያለን እንደ ኢትዮጵያውያን ወንድ ሴት ልጅን የሚያሸማቅቅ፣ ኢትዮጵያውያን ሴት ልጆችን የሚሳደብ የሚያሸማቅቅ የለም። ይህ fact ነው። በደማችን አባቶቻችን ያስተላለፉን በጣም መጥፎ የሆነ፣ በጣም መጥፎ የሆነ ይህን መንፈስ እገለብጠዋለሁ። እኔ አሁን the opposite እንደምሰራው ሴቶች መከበር አለባቸው። እኔ ቤት ታውቃላችሁ ለሴቶች ያለኝ ክብር። እንደ ኢትዮጵያውያን ወንድ ግን ሴት ልጅን የሚያሸማቅቅ፣ ሴት ልጅን የሚሳደብ፣ ሴት ልጅን የሚንቅ፣ ሚስቱን፣ እናቱን፣ እህቱን የሚንቅ አይቻልም። ለሴት ልጅ ያለን አመለካከት መለወጥ አለበት። ለሴት ልጅ ያለን አመለካከት ሴት ልጅ as if መምራት እንደማትችል፣ ስልጣን መውጣት እንደማትችል፣ like as if business ማድረግ እንደማትችል፣ በቃ ሁል ጊዜ ሴት ልጅ የሆነ ገንዘብ ካገኘች ሸርሙጣ ነው፣ እንደዚህ አድርጋ ነው፣ በቃ የለመድነው። ይህ ሲወርድ ሲዋረድ በዘር ማንዘራችን የመጣ ነገሩን በደንብ አድርገን እኔንም ዋጋ የምከፍላችሁ እኔ አሳያችኋለሁ፣ እክሳችኋለሁ። ከዚህ በፊትም የሰራሁት ቪዲዮ አይታችኋል፣ እክሳችኋለሁ። አንዳንድ ጊዜ ህዝቡን ለማስተማር ማህበረሰቡን ለማስተማር ብለን የተጠቀምነው ታክቲክና የተጠቀምነው ነገር አለ። ግን in the long run ሴቶች ተበድለዋል። በኢትዮጵያውያን ወንዶች ተበድለዋል። በታሪክ ተበድለዋል። በታሪክ ተበድለዋል በጣም እና በጣም መካስ አለባቸው። Okay፣ መካስ አለባቸው። ሴቶች መካስ አለባቸው። Social media ላይ እንደ ሴቶች የሚዋረዱ በጣም ሴቶች ይዋረዳሉ። በጣም ደግሞም ችግሩ ምንድነው? ብዙ የሚያዋርዳቸው ወንዶች አሉ። ሴት ልጆችን የሚያዋርዱ፣ የሚያሸማቅቁ፣ በሴትነታቸው የሚያሸማቅቁ። እንደ ወንድ ሸርሙጣ የለም። እዚህ እንደ ኢትዮጵያ ወንድ ሸርሙጣ፣ ሻፋዳም፣ ኮርማ የለም። ግን ሴት ልጅ ናት። ሴት ልጅ ግን እንትን ስታደርግ ሴት ልጅ ላይ ነው በቃ የሚዘመተው። ሴት ልጅ ላይ ነው የሚጠነከረው። ጉልበታቸው የሚታየው ሴት ልጅ ላይ ነው። ይህን ደግሞ እኔ በጣም ነበር የምታገለው። እየታገልኩላቸው እየታገልኩላቸው ሴቶች በእኔ ላይ በተከታታይ በተከታታይ ሲደራረብብኝ እንዴ ምንድን ነው ነገሩ? እውነትም ኢትዮጵያውያን ወንዶች ሴቶችን የሚንቁ እያልኩኝ አስቤ ነበር። ግን አሁን የተረዳሁት ምንድን ነው ታውቃላችሁ? ኢትዮጵያውያን ሴቶች እንደዛ የሚሆኑ ወንዱ abuse ስለሚያደርግ ነው። Abuser ነው ወንዱ። የኢትዮጵያ ወንድ abuse ነው የሚያደርገው። ሴት ልጅን በጣም ለሴት ልጅ ክብር የለውም። ሴት ልጅ እኮ ስትወደድ ስትከበር ነው ክብር የምትሰጠው። እና እዚህ የምትመለከቱት ቲክቶክን ከተመለከታችሁ እንደ ወንድ ወንድ የሚያደርጋቸው ሴቶች ለምን እንደሆን ታውቃላችሁ? በዘመናት ሲወርድ ሲዋረድ የመጣ even ሴቱ ለሴቱ እንዴት አረመኔ እንደሆን ታያላችሁ። ሴቱ ለሴቱ እንዴት አረመኔ፣ ወንዱም ለሴቱ አረመኔ ነው፣ ሴቱም ለሴቱ አረመኔ ነው። Because it's easy ሴቶች በኢትዮጵያ culture እና ታሪክ ሴት ልጅ እንደ ቃቃ፣ እንደ ቁስ፣ እንደ ቁሳቁስ ነው የምትታየው። አብዛኞቻችሁ አባቶቻችሁ፣ ቅድመ አያቶቻችሁ ሴት አያቶቻችሁን እናቶቻችሁን ደብድበው አማግጠውባቸው በላያቸው ላይ ውሽማ ይዘውባቸው ያ ሲወርድ ሲዋረድ የመጣ መንፈስ መቀየር አለበት። ተረዳችሁኝ? ሲወርድ ሲዋረድ የመጣ I'm serious ነው የምላችሁ። ይኸው እንኳን ስትሳደቡ ፔሬዳም ነው የሚለው አንዱ አሳደብ ለሴት ልጅ እንኳ የሴት ልጅ እንኳ እግዚአብሔር የሰጣትን ተፈጥሮ ወራዊ አበባዋን እንኳ በስድብና በምናምን even የሚገርማችሁ ነገር ሴቶች ራሳቸው ያን ነገር መሳደብ ጀመሩ። Because ወንዱ ኢትዮጵያ ወንዱ ወንድ አይደለም፣ ወንድ ሁን። እንደ ኢትዮጵያዊ ወንድ ሴታ ሴት የለም። ቁጭ ብሎ የሚያወራ የሚለፈልፍ ወይ አይሰራ። ተመልከቱ፣ ቲክቶክን ተመልከቱ፣ social media ን በደንብ እዩት፣ ፖለቲካውን፣ ሁሉ ነገር እንዳወር ማንኮር፣ ጋዜጠኛው ስራ አሰሩ፣ ወረኛ ሁሉ ወሬ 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 ሰለቸኝ መፍትሄ ማያመጣ እንዴ ዝም ብሎ መቀደድ ሆኗል እኛ ስራ፣ በሽታ ነው መሰል የሚተላለፍ በየቤቱ ገብቷል። ከንቱ መለፍለፍ ለፍላፊ ሁሉ። አሁን ደግሞ እዞርባችኋለሁ። ሴቶች የሚከበሩበት ጊዜ ይሆናል። ወንዶችን ነው የምናሯሩጠው። ይህ ምድረ ባለጌ፣ ደንቆሮ፣ ተሳዳቢ፣ ጋጠወጥ፣ ምድረ በሴት ገንዘብ የምትኖር፣ ሴት ልጅን እየጨቆንክ ጉልበትህን በሴቶች ላይ የምታሳይ፣ እኔ ንጉሥ እዮዳብ እነሳብሃለሁ። ሴት ልጅ ትከበራለች። ካሁን በኋላ ሴት ልጅን አትነኳትም። እኔ እዮዳብ ብያለሁ። ኢትዮጵያውያን ሴቶች አይነኩም፣ አይነኩም። ሴት ልጅ ፍቅር ከተሰጣት ፍቅር ማሳየት ትችላለች። እናንተ ግን ነግራችኋለሁ። ነቅተናል፣ ነቅተናል፣ ነቅተናል። አንሰማም፣ አንሰማም። ኢትዮ አንላክ who's behind me? አልዞርም። እንደ ሴጋው እንዲህ ልበል እንዴ? እንዲህ እያለ እኮ ነው ሴጋው። መኪና ውስጥ ቁጭ ካለ እኮ ቀዘና። እኔ እንደዛ አይደለሁም። አላይም። No, tap tap አድርጉ። Anyway በጣም አበዛሁት። አሁንስ ብዙ ሰዓት ገብቻለሁ guys። በቃ ቪዲዮ ሰራለሁ። ቪዲዮን duet አድርጉት፣ share አድርጉት guys። ቪዲዮን አሁን ወጥ አሁን እሰራለሁ። ከዚህ በኋላ እኔ አያገባኝም። ራሳችሁ ታገሉ፣ ራሳችሁ አድርጉ። Okay። ምን ነው ሂዊ፣ በሰላም ነው? ጠበቅነሽ ጠበቅነሽ እና እኮ ቀረሽ። ለወጣ ነው በቃ እኔ ጨርሻለሁ። ሂዊ አስተላልፊ። ቤታየው፣ መማር፣ ሀቢባን ፈተናል። ኢታማዡራ ነይ ግቢ እንዴ፣ ነይ ግቢ። ሶስት ሰዎች ዛሬ ፈተናል። ሶስት ሰዎች ተፈተዋል። ይህ ከላይ ከጠቅላይ ሚኒስትር የመጣ ነው። ያው አንቺ ስለሆንሽ እንትና ኢታማዡራ ሶስት ሰዎችን ፈተናል። በሚገባ ሁኔታ ዘመቻ አድርገን ለህዝቡ አሳይተናል። ህዝቡም አይቷል፣ ተረድቷል። ተረድቶ አይቶ እስቴው ግን እነዚህ ሶስት ሰዎችን መርጧል። ሀቢባ፣ ቤታዮ እና መማር፣ እነዚህ ሶስት ሴቶች በቃ ተፈተዋል። ከአሁን በኋላ በዚህ ቤት ውስጥ ስማቸው አይነሳም። የፈለጉትን ነገር ያድርጉ። እኛ አሳይተናል። ይህ ሁሉ ዘመቻ አድርገን አሳይተናል። ቤታዮ 15,000 ቁጭ ብሎ ቅድም gift እየሰጠ እንወዳታለን ብሏል። ስለዚህ ህዝብ፣ እኛ ለህዝብ ነው ድምፅ የምንሆነው አይደል? ህዝብ የወደደውን እናከብራለን። እኔ አብይ አህመድን መቃወም ያቆምኩት ህዝብ ስለሚወደው ነው። ስለዚህ በቃ ይህን ነገር አስተላልፊ። ቤታዮ፣ መማርና ሀቢባ ተፈተዋል። ሁለተኛ እኛ ላንናገራቸው፣ የፈለጉትን ያድርጉ። ሀቢባውን 100,000 100 ዊልቸር ይዛ ኢትዮጵያ ገብታ ለ100 ሰዎች ሰጥታ እንደገና ደግሞ ዛሬ የሆነ እጣ ምናምን ያደረገች በቃ የሰራች ነው። እሷ እኮ የብልጽግና ተቃዋሚ ነኝ አላለችም፣ ብሔርተኛ ነኝ አላለችም። እሷ እኮ ደጋፊ እንደሆነች ትናገራለች። ኢትዮጵያዊ ናት። ስለዚህ በጣም ብዙ ሰዎች እየወጡ ምንድን ነው ሲል የነበሩት ሀቢባ እናታችን ናት፣ እሷ ናት የደረሰችልን ምናምን ብሏል። ስለዚህ ህዝቡን እየሰማን እኛ አንቃወምም። እኛ ጥላቻ የለብንም፣ ቅናት የለብንም። ስለዚህ በቃ እኔ executive order ነው የሰጠሁት። ቤታዮ፣ ሀቢባና መማር ሶስቱ ተፈተዋል። እኛ ብዙ ሁለት ሴቶች ሌሎች አሁን እኛ የምናጋልጠው ሄለን ወርቄን ነው። የሄለን ወርቄ ህዝቡ አላወቀማ። ህዝቡ አይቶ አይቶ ተረድቶ ከወደዳቸው እጃችን ነው የምናነሳው። አሁን እንደ ቤታዮ የተዘመተባት ሰው የለም አይደል? ቤታዮን ግን ህዝቡ የኢትዮጵያ ህዝብ ወዷታል። የሚመለከታት አማራው፣ ኦሮሞው፣ ትግሬው፣ ጉራጌው፣ ከምባታው፣ ሀዲያው፣ ስልጤው ሁሉም ነው። ስለዚህ ቤታዮ ከዚህ ቤት ነፃ ተለቃለች። ቤታዮ፣ ሀቢባ፣ መማር እነዚህ ሶስቱ በንጉስ እዮዳ በፓስተር እዮዳ ቤት ውስጥ እና በብርጌዶችም አይነኩም። ዘመቻም አናደርግም። በቃ እነሱ እንደተፈቱ አሳውቂልኝ። ሰሞኑን ደግሞ የሄለን ወርቄ በጣም ህዝቡ በደንብ እንዲያውቁ እኛ ምንድን ነው የምናደርገው? ለህዝቡ እናደርሳለን። እኛ ለህዝብ አይደለም የምንታገለው። እንዳትሸወዱ፣ እንዳትበሉ፣ እንደዚህ እኮ ናቸው፣ እንዲህ እኮ ነው የሚያደርጉት ምናምን ብለሽ ስታሳያቸው ህዝቡን ደግሞ ማመን አለብን። ምንድን ነው ያለው? ቤታዬን እናውቃለን። እናስ ምን ይጠበስ ነው ያላል።
አዎ፣ ምን ይጠበስ ስላሉ በቃ እኛ ደግሞ
እኔ ደግሞ ጥላቻ የለብኝም፣ ላሳያቸው ነው። የ personal ጥላቻ እንደሌለብኝ፣ የግለሰብ ጥላቻ እንደሌለብኝ፣ ለራሴ እኔ ስለተሰደብኩኝ አይደለም እኔ እንትን የምለው፣ ተረዳሽኝ? ስለዚህ ቤታዮ፣ ሀቢባ፣ መማር ቪዲዮ ሰራለሁ። እኔ አሁን እንደወጣው ፎቶቸውን ለጥፌ ቪዲዮ ሰራለሁ። የፈለጉትን ያድርጉ፣ አያገባኝም። የፈለጉትን ይበሉ፣ አያገባንም። እኔን የምትወዱ፣ እኔን የምታከብሩ እነዚህ ሶስት ሰዎች
እና አሁን ሄለን ምንድን ነው፣ በምን ጉዳይ ነው አጀንዳ የምትሆነው?
የሄለን ያደረገችው ነገር ለህዝብ መታየት አለበት። በህዝብ ስም የነገደችው ብዙ መረጃዎች ተልኮልኛል። ያደረገችውን ነገር ሁሉ እንዴት እንዳርጋ ያለችበትን ቦታ ኢትዮጵያ ነኝ ያለችው ዋሽታ ሰዎችን እንዴት ብዙ ነገር አለ። እና ደግሞ በ50,000 ብር ባለፈው ጠፋብኝ ብላ እንዴት አድርጋ ህዝቡን እንደበላች ራሱ ፊፊ የታችን ፊፊን ታውቂያታለሽ። $5,000 ነው የተበላችው።
አዎ፣ እሷንስ ህዝቡ እንወዳታለን አትንኩብኝ ካለስ?
እንተዋለን። አሳይተን ነዋ። ዮናስ ሴጋውን ህዝቡ አይወደውም። Account ኡን አዘጋበት። By the way ዮናስ ሴጋ እኮ አይለወጥም። አሁን ስልጤን እየተሳደበ ነው፣ ሙስሊምን እየተሳደበ ነው፣ ኦርቶዶክስ እየተሳደበ ነው።
እኛን ስልጤ ሰደበ ነው።
ስልጤን በጣም ስልጤን ማህበረሰብ እየተሳደበ ነው። ቤታዮ እኮ አሁን እየተሳደበች አይደለም፣ ትግሬን እየተሳደበች አይደለም አይደል እንዴ? እሷ ተለውጣለች። ኦሮሞን እየተሳደበች አይደለም አይደል? ሌላው የ personal ህይወት ነው፣ መብቷ ነው። ሌላው ግሏ ነው። በሰውነቷ በራሷ ምናምን የፈለገው ማለት ትችላለች። ዮናስ ሴጋ ግን ተለውጫለሁ ብሎ ሙስሊምን እየተሳደበ ነው፣ ስልጤን ይሳደባል። ትናንት ይኸው ላሰማሽ ይችላሉ ድብን አድርጎ። ስለዚህ በዛ ምክንያት እና አሁን ሄለን ወርቄን ነው የምንይዘው ብርጌዶች።
ሄለን የተከፈተባት ወንጀል የትኛው? የ50,000 ዶላሩ ነው።
የ50,000 ዶላሩ እንደገና ደግሞ ከብዙ ባሎች ጋርም ተገናኝታ አማግጣለች ብለው ቪዲዮ ልከውልኛል። ቪዲዮን
ግን ህዝቡ ግን መቼ ነው ራሱ ከፍቶ ራሱ የሚታገለው?
እኛ ይኸውልሽ፣ እኛ እኮ የህዝብ ታጋይ ነን። እኛ ስራችን ለህዝቡ እናሳያለን።
እንደ እኛን ይጠሉናል፣ አይወዱንም እኮ።
ህዝቡ ነው ይወደናል።
አዎ። እስኪ እንደሚወዱን ይንገሩንና እንታገልላቸዋለን።
ይወዱናል። ህዝቡ
ሄለን ቆይ እዚሁ ለምን አይመረጥም? አይ እኔ እኮ ምንም ብዬ አላውቅም። ዮዳብ ግን እኔ ቤታ ምን ብዬ አውቃለሁ? እዚህ ቤት ምንም ብለን እኮ አናውቅም አይደል?
አናውቅም።
አናውቅም። እሺ ይኬድባት ወይ ይኬድ አይኬድ። እሺ እኛን ከወደዱን ልብ ልብ ካደረጉ እንሄድባታለን።
መጀመሪያ ግን I think break ያስፈልገናል። አንድ 3 ሳምንት game ልጫወት።
ስልጤ ሆንሽ።
እ?
አዎ ተጫወቱ።
Break ልውሰድ እና break እንውሰድ። ግን
ፓስተር ቀይ መስመራችን ነው የሚሉም አሉ።
እኔ እውነቴን ነው የምላችሁ። በቃ ቤታዮ፣ መማር፣ ሀቢባ ነፃ።
ባንቺ ምልጃ የምትባይዋ ሴትዮ ተቦልከሻል፣ ደግመሽ እንዳመጪ አባቴን ስለሰደብሽ ነው ግን የቦለኩሽ። በቃ ቪዲዮ ስራባቸው እና መላው ብርጌዱ እንዲያውቅ አድርግ።
ሞላ ብርጌዱ እንዲያውቅ አደርጋለሁ። እናንተም duet አድርጉና ጦርነቱን ትላለን። ሌላ ደግሞ ሌሎች ደግሞ አይተን ህዝብ ከወደዳቸው ከመረጣቸው ህዝብ እንትን ካለ እንተዋለን። እኛ ሌላ ሰው አልያዝንም፣ ሌላ ሰዎች አልያዝንም። የያዝናቸው ሶስት ሰዎች አሉ።
ፍራኦልስ አዲስ የክስ መዝገቡ ተዘጋ።
No፣ እሱ የፍራኦል ኢቴቻ case እንደ አዲስ እንከፍትና የደረሰበትን በደል እኛ ራሳችን ማወቅ ስላለብን፣ ምክንያቱም አዳዲስ መረጃዎች ስለመጡና በጣም የሚያሳዝን ነገር ስለሰማው ከሱ እሱ ብዙ ነገር ተደርጎበታል። በጣም ያን ነገር ጉዳይ እንጀምርበታለን። ግን ዋናው ምንድን ነው፣ ያው no matter what ሰዎች ላይ ጥቃት በሚደርስበት ጊዜ እኛም ብዙ ጊዜ አሳስተውናል አይደል?
አዎ፣ ሴጣን አሳስቶ ነው እንጂ እኮ እኛ እኮ ምንም አንናገርም እኮ።
አንናገር ግን አልቅሰው ራስ እኛ አልተናገርንም እኮ። By the way እኮ በፍራኦል case እኮ እኔ አልተናገርኩም። እነ ዳልቻ፣ እነ ዶክተር ጫልቱ፣ እነ ጠና ምናምን ናቸው ቤት መጥተው የተናገሩት እኮ እኔ ቤት፣ ታስታውሻለሽ?
አዎ፣ እኛንም አሳሳቱን እኮ፣ አሳስተው እኛን ጉድ አድርገው እነሱ ግን ተሸቀሉ።
የፍራኦል case ምን የምናደርገው ገና open it እንደገና interview ን እንሰማለን፣ እናናግረዋለን። በጣም በጣም ተደራጅተው ተዘምዘምተው አጥፍተውታል። እና ደግሞ ፍራኦልም እንግዲህ የደሃ አባት ነው። በጣም ግራ የሚገባ ነገር እኮ ነው። እኛ የምናውቃቸው ሰዎች ራሱ አሁን ካቺ ከ2 ቀን በፊት እየረዳት የነበረችው ይኸው 100 ወንበር ገዝቶልኛል ፍራኦል ብላ እኮ አሳየችን አይደል እንዴ?
አዎ።
በጣም እርዳታ የሚረዱ ሰዎች ላይ ምናልባት ልክ እኔ ላይ ብዙ ሴራ ተሰርቶብኛል አለ ሂዊ።
አዎ።
ምናልባት እንደኔ ሰርተውባቸው ነው። ፍራውንም እኮ ብሏል።
እኔ በነገር ላይ በግሌ ዮኒ ማኛ እንትና ፈቶኛል ታውቃለህ አይደል? እዮዳ ክርስትናው ነው መሰለኝ። እኔንም ቦልከው ነበር በነገር ላይ። አሁን እኔን አንተ ቤት ስላዩኝ የቦለኩ ሰዎች ደግሞ እየፍቱኝ። እኔ መማር ቦልካኛለች።
Yeah, አይ by the way ሂዊ የቦለቃችኋት በእኔ ምክንያት ህዊ እንደዚህ አይነት ሰው አይደለችም እና እንዲያውም ትጠቅማችኋለች ለእናንተ በጣም በእውነትና በሀቅ የምትቆሙ ከሆነ ህዊ free agent ናት። የትም ቦታ መንቀሳቀስ ትችላለች እና በእኔ ምክንያት ሰው አትቦልኩ please። ከኔ ጋር ያላችሁ ችግር ከኔ ጋር ነው። እኔ እንደዛ አላደርግም።
አው ግን ደግሞ
ይሄ ነገር ግን normal ነው።
አይ በቃ ፈተናል ተባለ። አንተ ደግሞ
ሀቢባ በቃ ሀቢባ አሳዘነችኝ። እኔ እኮ ሀቢባ ስደነግጥ አይቼ እኮ ነው በቃ አይች ልጅ እንደዚህ አይነት ውስጥ የለችበትም ያልኩት። ድንግጥ ነው ያለች፣ ክውን ያለችው ስታይ።
እሺ ዮዳብ፣ ትላንት እኔ ቤት ገብታ በጣም አንተ ማውራት የምትፈልግ እህታችን ናት። ማታ ነገር ያለው ሰላም በላት አንዴ፣ አድናቂ ናት።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ነሽ?
ልትወጣ ነዋ።
ሰላም፣ እንዴት ናችሁ? ስለገባው አመሰግናለሁ።
እሺ።
ዮዳብ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለው ክብሩ ይስፋ ለመድኃኒዓለም። ብዙ ጊዜ ልኬልህ ደስ ይላል አስገባህ እና ዛሬ ስለገባው ደስ ብሎኛል። በጣም ነው ማደንቅህ፣ በጣም ነው ማከብርህ። ጥሩ ነው የምትሰራው ስራ በራስህ mood ማለት ነው እና አንተን የሚጠላ ወይ በሽተኛ ነው ወይ ሌባ ብቻ ነው የሚሆነው እና ስለምታወራው ሁሌም ስለ እውነት ስለምታወራ ሁሌም ስለ እውነት ስለምትቆም ያንን face ማድረግ ይከብደዋል ሁሉም ሰው ማለት ነው። ገብቶሃል?
ትክክል።
እና በዚሁ ቀጥል። በጣም በጣም ደግሞ ከአንተ በላይ ሚስትህን ማድነቅና ማክበር እፈልጋለሁ። ምክንያቱም በቃ እንደዚህ ጊዜ ሌላውም የሰለጠነ ሀገር ላይ የኖር በቃ እንደዚህ ስትጋፈጥ ሞራል ስለምትሆንክ በጣም ላከብራት እወዳለሁ። ስለ ሴት የምትሰጠው ክብር አንተ በጣም ደስ ይለኛል በእውነት። እና በ peace ካወራህ በ peace ታወራለህ፣ በእንትን ደግሞ ለመጣብህ በማረጃ ታጋልጣለህ። እና ያን ነገር በጣም ነው የማከብረው። በዚሁ ቀጥል። አመሰግናለሁ።
Thank you ተባረኪ። እንግዲህ ሌላ ጊዜ ያስገባሻለሁ። ሳይ
Follow አድርጓት። Follow
Follow አድርጌ follow back አድርጌያለሁ። ሁላችሁንም አመሰግናለሁ። ወዳችኋለሁ። ማታ
እንግዲህ ጃል አጎቴ ነህ። ጃል አጎታችን ጃል ጆርጅዬ እንዴት ነው? ማን ነው ወይ አጎታችን፣ የቁርጥ ቀን ታጋያችን፣ በክፉ ቀናችን ከጎናችን ነበረ እንዴ?
ገብቶ እኮ አወራ ቅድም። አዎ፣ አንቺ የጣፋሽ ነበርሽ። እዛ
ራስም ሰላም ብለናል ሁላችሁ።
ሁሉም ገብተው አወሩ። እነ ራስ እነ ምናምን ሁሉም ገብተው እኮ አውርተው የት ነበርሽ?
ሀገሬም ሰላም ብለናል። አይ እኔ ለሌላ ትግል ሄጄ ነበር። ሳሚሻ ሁላችሁ የሚመቻችሁ። እኔ በቃ
በቃ ይህን ሶስት ነገር በቃ አስተላልፊ። እኔ ቪዲዮ እሰራለሁ አሁን እነዚህ ሶስት።
አይ በቃ አንተ ቪዲዮ ስራ እኛ repost እናደርጋለን። ግን እዮዳ የእነሱ ደጋፊዎች በየሄድንበት በየ comment ስድባቸውን ያቆሙ።
ያቆማሉ። By the way ያቆማሉ። አይ እዚህ አሁን ቅድም ቤታየውንና መማርንና ሀቢባን ፈተናል ስል እንዳሉ የእነሱ እንትኖች ወዲያውን በጣም ስስ ልብ ነው ያላቸው። ከምር ስለሚወዷቸው ነው የሚናገሩ እንጂ ተሳዳቢም አይደሉም። ወዲያውን ነው ግልብጥ ብለው እናመሰግናለን። አሳያቸው እስኪ። እውነቴን ነው። የቤታዮ ደጋፊዎች፣ የመማር ደጋፊዎች፣ የሀቢባ ደጋፊዎች እንደዚህ ነገር ክርር አድርገው የሚይዙ አይደሉም። ገባችሁ? ክርር አድርገው አልያዙ። ምንድነው ወዲያውን ነው በቃ እናመሰግናለን እናመሰግናለን ያሉ እና ምክንያቱም ያውቃሉ ጥላቻ እንደሌለ ለእነሱ ያውቃሉ። እኛ እኮ ታግለንላቸዋለን እነሱ ግን አንዳንድ ጊዜ ያው የሀሳብ ልዩነት ሲመጣ ምናምን ነው። ግን ያው በቃ ህዝቡ አይቷል፣ ወዷል፣ መርጧል። እኛም ከህዝቡ ጎንነን ቤታዮ፣ መማር፣ ሀቢባ በተለይ እግዚአብሔር በሰላም ወደ ሀገርሽ ይመልስሽ። ዛሬ ማታ ገብተን ደግሞ እንመለከት። ቦልቃኝ አታውቅም ታውቂያለሽ ሀቢባ። ይሄ ሁሉ ነገር ሳደርግባት አንድ ቀን ቦልቃኝ አታውቅም። አይገርምም?
አንተን አይቦልኩም እኮ እነሱ እኛን ነው የሚቦልኩት። አህያውን ፈርቶ ዳውላውን ነው። ሰምተሻል? እያንዳንድሽ እኔ ቤታ በነገራ ቤታ አንድ ቀን ቦልካኝ አታውቅም።
አይ ቤታዮ
አንድ ቦታ ተናግራኝ አታውቅም። የቦለኩኝ ፊት አውራሪ በጥቁር መዝገብ ይመዝገቡ። ፊት አውራሪ ዮናስ፣ ሚጥሚጣ፣ መማር።
ሚጥሚጣ።
አዎ ሰሞኑን የፈታችኝ እና አምስት ስድስት ሰዎች እሱንም በገንዘብ።
ሚጥሚጣ እኮ ቤተሰባችን እኮ ናት።
መማር ታውቃለህ፣ በቀበሮ ሜዳ ምክንያት ነው። በሱ ደግሞ አልጸጸትም። እኔ ሊሊ በዚህ ሰዓት ከጎንደር ዩኒቨርሲቲ ራሱ ሽልማት የተበረከተላት ናት። ደግሞ አልሰደብኩም።
ሊሊማ በሊሊማ እንደራደርም እኛ ታውቂያለሽ።
በሊሊያችን እኔ ለህዝብ ስል ነው የተቃጨሁት።
No, no,
እነ ፊት አውራሪንም በጋሞ ጎፋ በር ነው። ከዛ ውጭ በግሌ እኔ የተነካካሁት ነገር የለም።
ሊሊ ግን እንደገና አምጥተን ግን እንትኗን በደንብ ማስተዋወቅ አለብን።
ከፈለጋችሁ ፍቱኝ፣ ካልፈለጋችሁ አትፍቱኝ። ምንም አይጠቅመኝም። እንትናችሁ እና ይመቻችሁ። በየ comment ኡ ግን
እኔ ሰላም እየፈጠርኩኝ የታማዡራ መተኮስ ጥሩ አይደለም።
No፣ አይደለም። እዮዳብ እንደ እኛ ላይ አንተ ከአንተ ባሰ እኮ እኛ ነን እየተጠቃን ያለ። ጓልን ራሱ በጣም ነው ያስቸገሯት። አንሳደብም ብለው ይጻፉ።
Address አደርገዋለሁ። ያው ድብንትን
ንገራቸው። በነገር ላይ ቪዲዮክ ላይ የኔን moderator ኦች እና የኔን ሰዎች እንዳታሳድዱ ብለህ አሁን እዮዳብ ታውቃለህ፣ ወታደራዊ ትጥቅ ታጠቅን እኮ ታጠቅን እኮ።
አሁንማ ታጥቃችኋል። ያው እንግዲህ
አንተ እኮ ራሱ እኮ ከባድ ደም ሁላ ልንፋሰስ እንችላለን እኮ።
ወታደር ለወታደር እንግዲህ እናንተም እንግዲህ ጥንቅ አሳዩ።
እኛም እኮ የትጥቅ ትግል እኮ ጀምረናል። ገባ ታጥቀናል። አሁን እስከ አፍንጫችን እንደዚህ።
አይ እንዳትፈቱ እናንተ ይኸውልህ ትግሉን ቀጥሉበት፣ ምን በሉበት። ግን ያው እንዳልኳችሁ እነዚህ ሶስት ሰዎች
ፕሪቶሪያ ላይ ተነጋግረን ትጥቅ ይፍቱ ተብሎ እስካልተፈታ ድረስ የሁሉም አካል በተለይ ሪፖርት ምናምን የሚያደርጉት ሰዎች ከአሁን በኋላ እንደዛ አናደርግም እስካላሉ ድረስ እውነቴን ነው ብለን እንትን ይሄ መታሰብ አለበት። በነገራችን ላይ ከኛ የእኛን ትግል መቀላቀል የምትፈልጉ ፍቅር፣ ሰላምና የሀገራዊ ስሜት እና እውቀት ብቻ ነው የሚጠይቀው። ክፍያ የለውም። በማንኛውም ሰዓት ጨርቄን ማጌን ሳትሉ ከኛ ጋር መቀላቀል ትችላላችሁ። እኔም follow አድርጉኝ።
እሺ፣ ደህና ዋሉ።
ይመቻችሁ። መልካም ጊዜ ይሆንላችሁ።
እሺ።